ውይ ምንም መጓዝም አልችልም። ዞር ብልኝ እዛ።
ዛሬ ቤቱ በአንድ እግሩ ቆሟል። ጭራሽ መቅደስ ደግሞ ልውጣ ትላለች። ብር እየጠየቀች ነው ታላቅ ወንድሟን። እናትየው ደግሞ እዚህ ቤት ሲጋራ ወድቆ ተገኝቷል እየተባለ ነው። ይሄ ሲጋራ የማን ነው? ይሄን ሳላጣራ አይደለም ከቤት ልትወጪ ንቅንቅ አታያትም ስትል፣ እኔ ደግሞ ከኪሴ ብር ስለነበረ በቃ አውጥተሽ ስጪ እያልኳት ነበረ። በኋላ መገኘቱ ላይ ቀር ነገር ማለት ነው። እና በቃ ለምን አሰጫት ምናምን ስል ኧረ በዓል ነው አርፋ ቤቷ ቁጭ ትበል፣ ምንም እንደዚህ ንቅንቅ የሚባል ነገር የለም የሚል ማስጠንቀቂያ ከእናት ወደ ልጅ እየተላለፈ ያለ ነው እዚህ ጋር የምትመለከቱት። እኔ ደግሞ በቃ ኪሴ ውስጥ እንድትገባልኝም ስለፈለግኩ የተወሰነ ብር እንድትወስድ ኧረ ውሰጅ እያልኳት ነበር።
እንደዚህ ከተንበጫበጨ እሱ ነው ማለት ነው።
አንተ የጉንፋን ወስደህ ነው እንዴ? አይ ብቻ ግን እንጃ በጣም እንትን ብሎኛል። እዛው ፊት ለፊት ስለሚሉ ኧረ እኔ እንደዚህ እንጃ።
ሱራፌል ነው ያጨሰው።
አሁን የቅድሙን ብር ፍለጋ እናታችን ኪሴ ውስጥ ገባች። ሽት ቢኒያም ኪሱ ሲጋራ ተገኘ። ጉድ ፈላ። የጭንቁ ሰዓት ተፈጠረ። ይኸውላችሁ እንግዲህ እናታችን ተጨነቀች። እና አባሽ ትገለፍጫለሽ መቅደስ ዝም በይ እስኪ። አሁን እየተሰደብን ነው። አሁን ቀናት ጥርሳችሁ ይርቅፍ የምትባል የእናቶች ስድብ አለች። ውሃ አምጪ እስኪ፣ ውሃ አምጪ መቅደስ፣ ቶሎ በይ ውሃ አምጪ። በስመ አብ የምትሆነው እየጠፋት ነው እናታችን እዚህ ጋር። የጭንቅ ቀን ተው ላይ ነጋ ምና ትንሽ ብትረዝሙ ኖሮ አጣችሁ ነበር እየተባልን ነው። አይዞሽ የኔ እናት አይዞሽ፣ prank ነው እሺ የኔ ቆንጆ አይዞሽ። ዞር በል ከዚህ አንተ እያለ ውሃ አምጪ መቅደስ፣ ቶሎ በይ ቶሎ በይ። ጎሽ ውሃ ተገኘ። ውሃ ባይኖሩ ችግር ነበር። ጠጭ እስኪ የኔ እናት ጠጭ።
ውይ
ፉኔ ልቃጠልልሽ። አነደሯት እኮ በስመ አብ ወልድ። የተነስት ላድርግ አይደለም ማርዬ፣ ይኸውልሽ አየር እንኳን ምድር ላይ ያለ እስከማይመስል ድረስ ለነገር ጠላትሽ እኮ ሀብቴ ነው። ካሜራማኑ ዞር በል ከዚህ አትጠባለ።
አንተ ዞር በል።
በቃ እኔ ቆሌ ይገፈፍ ሳምባዬ ራሱ እንዳንቺ አይደነግጥም።
አንተ ዞር በል።
እንዴ ምንድን ነው? በቃ አለቀ እኮ አለፈ።
ማርያም ዞር በል።
Prank ነው prank። አላጨስኩትም ሙሉ በጣም ውድ ነው የገዛሁት። ስማ ወልድ መንፈስ ቅዱስ። ውጭ ሆነን እናውራበት ነው ማሪ።
እውነቴን ነው። ማርያምን እንዴት
ውይ በጣም እኔ እኮ ታውኩት እኮ እኔ ቆንጆ ታውቃለህ፣ ቅድም ጀምሮ ስታብሰለስለው ስለቆየ ማሪ ነይ እንጣ እንጂ
ዞር በልኝ።
የእውነት ችግር የለም።
ምንም መጓዝም አልችልም። ዞር በልኝ እዛ።
እሺ እንደገና የእኔ ቆንጆ እኔ ቆሌ ይገፈፍ ምንም አያጨስም። ሆን ብለን ነው ዝም ብለን ስንቀልድ ነው እንጂ እንደዚህ አይነት አመል ያለው የለም።
ማርያምን የለውበትም። ይሄ ሀሳብ የመጣው ነው።
የሀብቴ ሀሳብ ነው።
ይሄ ሀሳብ አይደለም።
አንቺ ማልቀስ ታያለሽ እንዴ? ልቧ ቀጥ ብሎ ነበር። ይቅርታ፣ ኧረ ትቼዋለሁ። ይሄ እንደውም አይለቀቅም እንዳታስቢ። ዝም ብለህ
አለቀሰች።
ቢቀር ደግሞ ሰማያዊ ልብስ ያምር ነበር እኮ። ከዛ እናቴ
አሁን ብሩን ስጠኝና ብሩን ስጠኝና
ያረጋጋል።
ማርያም ይሄ የወጣው ብር ላይ ይዘሽ ትሄጃለሽ።
ያወጣሽው ኪስ ያገኘሽው ሲጋራ አንተሽ ብሩን ትወስጃለሽ። ሲጋራዋን
ማለት ዛሬ ሀብት ነው
ብሎ ነው ለመዝናናት ያክል ነው እንጂ
እኛ እናደርግ
ሀብቴ ከካሜራ ጀርባ ይደበደባል። አንተ ቢኒያም ሲያጨስ አልተገኘም ኪስ ውስጥ።
ተሳካልን። አየህ
ትንሽ ረዘም ቢል ጥሩ ነበር። እንዴ
እንዴ ዘምተሽ ነው እሱ ማለት
እስቲ ይሄ ልጅ አስገባልኝ በእናትህ በእናትህ ይሄን ልጅ
አንተ ደንገጣት።
አይ እኔ እኮ ቤት ውስጥ ሀብቴ ሲለኝ ዋ እዛ ራሱ ተቀምጬ ማለት መሀል ነው።
እሳት
ምን እንደሆነ ታውቃለህ? ይኸውልህ ቀን ሀብቴ ሲጋራ አገኘው ካላት በኋላ ስታስብ ነበር በቃ ማነው የሚያጨሰው? ከዛ አሁን ውይ ውይ አንተም
አይ ሸካካ እኛ ምንም ነው አይመስልም።
በቃ አይ አሁን ምንድነው ማስተላለፍ የፈለግነው መንገድ በጠቅላላ ሲጋራ ጎጂ ነገር ነው የሚለውን ነገር ለማሳየት ነው። አርሰናል ካልመራ ስራ ዛሬ ይጀምራል ማጨስ እሱ ራሱ። አየሽው ግን
አይሻ ጠርጥር አሁን
ወይ ሀብቴዋ እንደው ምን ብዬ ነው ሀብቴዋ? አይ እኔ እኮ ሲለኝ ማለት እዛ እያስተናገዱ ራሱ መጣሁና አየሁት ብገባ አይሸትም ዋ የመጡ እነሱ ናቸው ብዬ ማሰብ ማን ምን ብለሽ ማርያም በጣም ከባድ ነው።
ቤቱን
ስታገኝበትስ ምን አልሽ?
ውይ መቅደስ አላየሻት?
አየሁት እኮ።
አየሻት እኮ ግን እኔ ትንሽ ረዘም ላደርገው ነበር፣ ግን የከፋ ነገር ሊፈጠር ሆነ። የኔ እናት
እኛ እኮ ማርያምን ትጫወተሽ ብለን ነበር እኮ ትሰድቢዋለሽ።
ኧረ እኛ ቀለል አድርገን ብትቆጣ ነው ብዬ ነበር ያሰብኩት።
ጉድ ያልሽ ነበር። ለካ እንዴት ትደነግጫለሽ?
ተረጋጋሻ? አባቱ አባቱ ሳምባ ለሚቃጠለው አንቺ ምን በወጣሽ?
አንተ ማርያም በቃ prank
አሁን በቃ prank ነው ተባልሽ እኮ ካሜራ ደቅኜ።
አንቺ ብር ማውጣት አክስቶ ዛሬ ብር አውጡ የምትይኝ ነው?
ቆይ ማሪ፣ አሁን ደግሞ ከሰው ስትሰሚ እንዳደነግጭ ልንገርሽ ያጋጠመኝን ሲጋራ እዚህ ከመጣሁ ነው ትዝ ያለኝ።
ምን አልኩኝ?
ከዛ ልንገዛ ወጣ ሲጋራው ማለት
ቢኒያም አያምነኝም። ለዛ ነው አንቺ እንድታወጪው የፈቀድነው።
እኔ በወጣውማ ተንኮል ነው ይመስላል፣ አንቺ ብቻ ብታወጣ። ከዛ ምን ሆንኩ መሰለሽ ማሪ፣ ሲጋራ እዚህ ሱቅ ጠየቅኩ፣ የለም። ሰፈር እንዳለ ሰፈሩ የለም። ከዛ በቃ ተሰላስቻለሁ፣ እንዴ አይሸጡም እንዴ ትተዋል ማለት ነው እያልኩ እየዞርኩ ሲጋራ አለ እያልኩ ነው ማለት።
ከዛ ሌላ ወይ ጓደኛ ጋር ደረሰ።
ከዛ ጓደኛሽን ባገኛት
ደስታ ብሩን አለ ነው ያልኩት።
ብሩን እና እስቲ አጠቃላይ ስለ ሱስ ጠቅለል ያለ ምክር ለተመልካቾቻችን ስጭልንና ወደምትሄጂበት ስላስተጓጎልንሽ ግን ይቅርታ
እና ልጅ ሴትዮዋ እንዳትነግርሽ ስትነግርሽ prank ሊያደርጉኝ ፈልገው
አሁን
አዎ።
አይ አዎ፣ አሁን እንኳን ተረጋጋች።
ምን ብዬ ነው የምሰራው?
ስለ ሱስ ምን ትያለሽ? ምንድን ነው እንዲያስደነገጠሽ? ሲጋራ እኮ መንግስት በፈቃደኝነት የሚያከፋፍለው የጉንፋን ቅድም ለጉንፋን ብለህ ወስዳል። ጠቅለል ያለ ሀሳብ ሲሰጥ
እኔ ምንም ሀሳብ መስጠትም አልችልም።
ቃላት የለሽ።
እግሬ ራሱ አሁን የፈታ የለቀቀ
ለቀቀሽ።
ምንም መጓዝ አልችልም ነበር።
ልሸኝሽ የምትሄጂበት ቦታ አለ።
በባጃጅ ነው የምንሸኛት። ችግር የለም። እዛ ጋር የጣልሽው ሁሉን ነገር።
ሹራብ ነው።
ልክ አሁን ከዚህ በፊት የጨረስኩት ፓኬት ላይ ምን ይላል መሰለሽ?
ይጎዳል።
ሲጋራ ሳምባን ይጎዳል ይላል።
ይጎዳል ይላል።
እና
እሬች አንቺም ታያለሽ ዝም ብለሽ።
ማንም አያውቅም።
ማርያምን አያውቅም። ማንም
ይሄ የመቅደስ ተንኮል ብቻ ነው፣ እኛ የለንበትም።
ሀብቴ ነው። እኛም አጠገብ
እኛ አብረን ነበር እና ያችን ሀሳብ ግን ያመጣት እሱ ነው። እኛ ያለን ሀብቴ ነው።
ሀብቴ ነው።
ያችን ዝም ብሎ ከመሬት ፈጥሮ ነው ሲጋራ አግኝቻለሁ ያለች።
ማርያም ነው።
ወርቆ የተገኘው አንተ አላገኘው።
አየሽ፣ ሀሳቡ እሱ ነው መጀመሪያ ወርቁ አገኘ። ከዛ ለምን አናሳበው?
እንደውም አስቸገርሽኝ እኮ ኪሴ ላይ አልደርስ ብለሽ ጃኬቱ ላይ በጣም ረበሽኝ።
ቪዲዮ ላይ አቋረጥሽ።
Finally ስላገኘሽ እናመሰግናለን። አትገረሚ በቃ ተይው። እኛ ሁላችንም በቤተክርስቲያን ያደግን፣ በስርዓት ያደግን፣ ተቆንጥጠን ተደብድበን ያደግን ሰዎች ነን። እኛ መግዲ ያልተመታንበት መሳሪያ አለን?
እየሰማች አይደለም።
ኧረ ማርዬ ያልተመታሁበት ዱላ አለ? ከኤሌክትሪክ አልጨረስኩም፣ በቻርጀር መፍለጫ እንትን አልጨረስኩም። ብዙ የግድያ ሙከራ አልተደረገብኝም። እንደዛ ያደገ ልጅ አሁን ለሲጋራ በበርበሬ እየታጠብኩ ያደግኩ ልጅ አሁን እኔ በሲጋራ አታለላለሁ?
እስከ ማምለጥ ድረስ
አይታለልም።
ኧረ በቃ ተዋት፣ ማርያም እረፍ ደባለት እግዚአብሔር ይመስገን።
ቀለል ያለ ሀሳብ ስጪኝና
እኔ ምንም ሀሳብ አልሰጥም።
ምንድን እንዳይደገም ስለ ሲጋራ
ምን ብዬ ልስጥ?
Prank Prank እንድገም ከዚህ በኋላ prank
አሁን ቤተሰቦች
እንድገም በማን ላይ?
እሱንም ተወውና
ይሆናል።
ምንቃቃ መስሏችሁ ነው?
ወይ አይ ለ prank አትሁኝ፣ ለ prank አትሁኝ።
ማርያም በጣም ነው የሰራሽ።
በቃ አልፏል እኮ ማለት እንዴት?
ያችን የጀመራት ማን ነው? ብጣሿን ከታገኛት አልተይዋ።
አላገኘም እኮ።
አልተገኘም። Prank ነው እሱ።
እሱ እኮ ዝም ብሎ ሆን ብሎ እኮ ነው እንደዚህ እንድታስቢ እኮ ነው አገኘው ያለሽ እንጂ አላገኘም እኮ።
አቴዋ ምን አለበት ነው ምግብ ብትበላ ግን ማርያም በጣም ያናደ አይ ስልሽ
በዓሏ ማርያም በዓሏን የተበላሸ በዓልሽ ተበላሸ ቀንሽ
ፕሮግራሙ አብራት ያለ
ከአሁንማ ምን ይበላሻል? በልቻለሁ መጀመሪያ። በስመ አብ ወወልድ ወመንፈስ ቅዱስ።
ምን ስታስቢ ዋልሽ ግን?
ምን ያህል
ማን አደረገ ብለሽ ደመደምሽ?
ማንን ጠረጠርሽሽ?
ማንን ጠረጠርሽ?
ማንም የጠረጠርኩት የለኝም።
ማርያም
ማርያም።
በነፃነት ማጨስ እንችላለን።
ማን?
ሀብቴ እንግዳ ሰው
ማንም ያንን ነው የባለፈው ደግሞ ታጥቧል ምግብ ቤት ማለት ነው ብዬ ስለ እሱን ደግሞ ነገርኩት አይደለም አለኝ።
እንግዳ ሲመጣ
እሱን part እኮ መቅረጽ ነበረብን። ማርያም መጣች።
ብዙ ያመለጣችሁ ነገር አለ።
እኔ መኝታ ቤት ስገባ የምልሽ መቅደስ እንትን እኮ ሲጋራት እኮ ተጭሶ አገኘው። ማን ነው አለች።
አገኘው ደግሞ እኮ ማለት ነው አገኘው ነው እንጂ እሷ ማለት ነው ምንድን ነው ያለች?
አገኘ ተገኘ
ተጭሶ አልቋል እንዴ ምናምን ስላት አዎ ሙሉ ነው ያጨሱት አለች።
ሰው መስሏል። አይሻ ማንም ማመን እንዳለብሽና ማንም ማመን እንደሌለብሽ ብሎ አሳየንሽ።
ውስጥሽን እመኚ ግን ውስጥሽ ነበር ልክ ማንም አያጨስም የሚለው።
እኔ ማንም እንደማያጭስ እኮ አውቃለሁ፣ ግን ቅዱስ አምጦ ጥሎት ይሆን ብዬ ደግሞ አሰብኩ።
አንቺ
ተገኝቶ እኔ ይቅርታ ጠይቆ ተምሯል።
ተጸጽቻ በቃ አንጡታውን ፈልገዋለሁ ይመለሳል። 7 ብር ነው ዩኒቨርሲቲ ያደረገው።
ልናጨሰው ነው።
ኧረ እባክሽ ተኩስብኝ።
እንቀጥል እንቀጥል ነው።
Hello።
ልታጨሹ ነው እንዴት አላችሁ?
አይ ምን ያህል ዋጋ እንደከፈሉባት መተንፈስ ሁሉ እስከሚያቅተኝ
እና በሙዚየም እናስቀምጠው
ይሄ በሙዚየም ቀርቶ በሽንት ቤት አይቀመጥም።
እና ዋጋ ከፍዬ
እኛ ግቢ እኛ ጋር ለመጀመሪያ ጊዜ ነው የገባው ራሱ።
ዋጋ ከፍዬበታለሁ።
እኔ እኮ ጠይቀዋለሁ ደግሞ ሲሄድ ወደ ላይ።
ወዴት ሄደ?
አዎ ልገዛ ስሄድ አግኝቻት ነበር።
ከዛስ?
ከዛ የት ልትሄድ ነው ስትለኝ የሆነ ዕቃ ገዝቼ ልመጣ ነው አልኳት። የምን ዕቃ ነው ስትለኝ ዝም ብለሽ ዝም ብለሽ ሂጂ ሂጂ አልኳት።
ችግር የለውም።
ቀበሌ ነው ገዝቼ የመጣሁት።
ምን ተሰማሽ? ምን ሊያደርግ ይሄዳል?
አይ እንኳን ሀሰት ሆነ አይደለ?
እሱ እንኳን ጠረጠርሽ።
ሀብቴዋ በጣም አመሰግናለሁ።
በምኑ?
እንግድነት መጠ ሲጋራ ስላስለምድከ።
ሀሳቡን ስለሰጠን ነው።
እናመሰግናለን።
የአጎት prank የአጎት prank እንዳንተ ነው፣ እንዳንተ ነው ሀብቴዋ። አሁን እዚህ ጋር ብሞትባችሁ
እንዳታፍሰን እኮ ተው።
ከዛ ሚምጣ ከዛ ሚምጣ ከአንተ ነው የሰማሁት።
መጀመሪያ ነው አንተ አበላሽ።
ከአንተ ነው የሰማሁት።
እኔ እኮ አሁን ቢሆን እኮ የኔ ኪስ አይደለም ብዬ ግግምል ነበር። አንተ ነህ
ከአንተ ነው ያገኘሁት። እንዴ እዚህ ጋር ማንን እንጃ።
ቅዱስን እኮ ትንሽ ብትቆይ አዎ ቢላት አጭሰሃል እንዴ?
አጭሳ ሳይሆን አመጣጥ ሊጫወቱ ጥለዋል ብዬ ነው ያሰብኩት። ሲጀመር ሰው
አዎ አልጠረጠርሽም። እሱ ስላመንሽ እናመሰግናለን።
እግዚአብሔር ይመስገን።
አይ
ስለምታስቢልኝ ክብርና እድሜ ጤና ላንቺ ይገባል።
አታሽቃቅ እንደዚህ አድርገሃት።
ተጸጽቻለሁ። በጣም ነው የደነገጥኩት።
አትመሰጥ አትመሰጥ። ቅድም ጨረስን የመሰጥ ጊዜ መኝታ ቤቱ ሲጋራ ተገኝቶበት ሁለተኛ ሲጋራ ነው።
ሁለተኛ ነው ይላል። እቺ ሲጋራ የፈጠረችውን ነገር አያችኋታ? በእናታችሁ ዛሬ የእውነት እናታችን በጣም አስደነገጥናት። እኔ ወይኔ በመድኃኒዓለም አሁን ሄዳለች።
በጣም ማርያምን አልተረጋጋችም።
የምትሄድበት ቦታ ነበራት። ምንም ነው ያልተረጋጋችው። ግን that's all prank ነበረ። ትንሽ ረቀቅ ያለ prank ነው።
እንዳትደግሙት።
Finally እኔም አልተመቸኝ። እንደዚህ አይነት ብልግና ነገር ልጆች እረፉ። የምታጨሱም ለዚህ ስትሉ ተው። በተለይ ደግሞ ተደብቃችሁ የምታጨሱ ካላችሁ፣ ተደብቃችሁ የምታጨሱ ደግሞ በጣም ተው። ቤተሰብ በጣም ስለ እናንተ ይጨነቃል። ስለ እናንተ የሚያገባው የሆነ አካል አለ ማለት ነው እና
አዝነናል። እውነት እንደው ከተቀረጸ አይቀር ብለን ነው እንጂ ባይለቀቅ
የተለፋበት ነው ብለን ነው እንጂ ይሄ አይሆንም። ምን ትያለሽ መቅዲ?
ይቅርታ፣ የምር ይቅርታ።
እናታችን በጣም ይቅርታ፣ በጣም ይቅርታ።
በእውነት እንደዚህ እንደምትሆን አስበን አልነበረም። መጀመሪያ ያሰብነው በቃ ትቆጣለች ምናምን፣ እንዴት እንደዚህ ታደርጋለህ ምናምን ነገር የሚሉትን ነገሮች ነበር ያሰብነው።
ለዛ ነበር ቀለል ያደረኩት።
ከዛ በኋላ ግን ጸጥ ስትለን ጨነቀን በእውነት።
ወይ ከጸጡ በላይ ደግሞ በቃ ብዙ የወጡ ቪዲዮዎች አሉ የተቆረጡ ማለት ነው። እና የነበራት ድንጋጤ ሌላ ወሬ ለማስወራት የሚጋብዝ አይደለም። ለዛ ነው።
እኛ ስለሆነ prank ነው ስላልናት ነው እንጂ አሁን ይሄን ነገር እየቀለድን ነው ብናት እግዚአብሔርን ገላናለች።
ዛሬ ከቤት ተባሬላችሁ ነበር።
ካሜራ ስላለ ጸጥ ልንባል ይችላል ነው። ለዛ እናንተንም እናመሰግናለን።
እና ስላያችሁን እስከዚህ ድረስ ያየ ሰው ካለ እውነታውን ለማወቅ ስለጠበቃችሁ እናመሰግናለን። Don't try this at home። ሲጋራን አንደግፍም። መቅዲ ያዥ። እናመሰግናለን።
አልወድቅም ማለት ነው።
ስለነበረን ቆይታ በጣም እናመሰግናለን። ሰላም ሁኑ ቤተሰቦች። በሌላ ቪዲዮ እስክንገናኝ ድረስ subscribe አድርጉን።